በጣም አመሰግናችኋለሁ። እግዚአብሔር አክብራችሁ ስለሰማችሁኝ። በጣም የተወደደችዋ ታይም መጥታለች። ማርያም ሲና ትመጣልናለች ወደዚህ። ማርያም ሲናዬ የ stage 4፣ stage 4 breast cancer ተጠቂ ነበረች። አሁን ዶክተር ዳዊት የተናገራቸውን ነገሮች አድርጋ ከዛ በኋላ reverse አድርጋ አሁን cancer free ናት። እግዚአብሔርን ስለሷ አመሰግናለሁ። በእሷ በጣም ብዙ ሰዎች እንደሚጽናኑ አምናለሁ። እስቲ ታሪኳን ትነግረናለች።
እንዴት ዋላችሁ? ማርያም ሲና እባላለሁኝ። ሌላ ስለኔ ምን ማለት እችላለሁ? Stage 4 የደረሰ ካንሰር ኖሮብኝ ቆሜያለሁ። ቤታችሁ እግዚአብሔር ቸር ስለሆነ story ነው share ማድረጋችሁ ዛሬ በምን በምን ውስጥ እንዳለፍኩኝ። ከዚህ ጋር ነው የሚጀመረው። ካንሰር ኖረብሽ ተባልኩኝ። ከዛ በፊት ግን ምን ሆነ መሰላችሁ? ያበጠች ነገር አገኘሁኝና ምን ትሆን ብዬ ቢሮ አብራኝ የምትሰራን ሴት ነገርኳት። እንዴ ዛሬ ማማደር የለብሽም ብላ ይዛኝ ክሊኒክ ሄደች። ወሰዱ። ለማንኛውም ሰው እንደሚደረገው በጣም አረጉና ወጧት፣ check አረጓት፣ ምንም የላት። ሁለተኛም ሄዳ ተመልሳ መጣች። Check ሳረግ ማለት ነው በጊዜ በጊዜ። አሁንም ቀደዱ፣ አወጧት፣ check አደረጓት። ካንሰር አለሽ ተባለ። ከሁለት ጊዜ በኋላ ማለት ነው። ከዛ በኋላ ምን ተፈጠረ? አግብቼ ነበረ ያን ጊዜ። መጀመሪያ ላይ check ሲያደርጓት አላገባሁኝም። በቃ የለም ካንሰር ሰላም ነው ብዬ አገባሁኝ እና በ3 ወር እንደዚህ በየጊዜው በየጊዜው check አደርጋለሁ፣ የትኛውም ሴት እንደሚያደርገው ማለት ነው። Check ሳደርግ ያቺ ያበጠች ነገር ተመልሳ መታለች እና በ3 ወሩ ነው ካንሰር አላት ተባለ። ሶስት treatment ኦች አሉ። ኦፕራሲዮን ይደረጋል፣ ኬሞቴራፒ ይወሰዳል፣ radiation ይወሰዳል። ስለዚህ በቃ ካንሰር አለ ከተባለ ለዛ ዝግጅት ምንድነው የሚያደርገው ብዬ ጠይቃለሁ። ኬሞቴራፒ እንዴት ነው የሚያደርገው? የት ነው የ chemotherapy drug የሚገኘው? Radiations እንዴት ነው የሚያደርገው? ፀጉር ያነሳል፣ ያጠቁራል፣ ያጠይማል፣ ምን ያደርጋል? እሱ እየተዘጋጀሁኝ እያለሁ ምን አውቃለሁ እርጉዝ መሆኔ። ደስ የሚል ልጅ ወልጃለሁ። ከዛ በኋላ ሐኪሜ ምርጫ ሰጠኝ፣ ወይ ውለጂ ወይ ኬሞቴራፒ በጣም ከባድ ስለሆነ በለሆሳስ በሉት ደስ ስለማይል ምንድን ነው ያለኝ ምርጫ? ኦፕራሲዮን ከተደረግኩኝ በኋላ ነው ያወቅኩት። እና እግዚአብሔር የሰጠውን ልጅ ማን ነው ማን ደፍሮ ነው የሚወስደው? መውለድ መረጥኩኝ እና ወለድኩ፣ አጠባሁኝ። ጊዜያት ሄዱ። ከዛ አመት ከ7 ወር አካባቢ ላይ ተመልሼ ኬሞቴራፒ ወሰድኩኝ። ከዛ በፊት ግን ምን ተፈጠረ መሰለሽ? ተመልሼ check ስደረግ በዚህኛው side የነበረ ያበጠ ነገር የነበረው ነው ኦፕራሲዮን የነበረኝ እና ራሴን ሳታልል ሄጄ ይሄኛውን side check አደርጋለሁ። አልትራሳውንድ የሐኪሜ ባለቤት ናት። በቃ ስለ ካንሰር ይገባታል ብዬ ራሴን እያታለለችኝ side ኤን ultrasound እነሳለሁኝ። ተመልሼ ቤት እገባለሁ። Check up ነበረኝ እላለሁ። ሶስተኛ ወርም ሲነሳ check up ነበረኝ እላለሁ። የሆነ ሰዓት ላይ ግን አመት ከ4 ወር ልጄን ከወለድኩኝ ከአመት ከ4 ወር በኋላ አንድ ሴሚናር ነበር እና እዛ ሴሚናር ላይ አንዲት አሁንም ጓደኛ የሆነ የቀረች ኬሞቴራፒ ስወስድም በጣም support አደረገኝ የነበረው ሜሪ፣ በጣም እግዚአብሔር ይባርክሽ። Support ያስፈልጋል ዶክተር፣ የማያደርገው ነገር ስለሌለ ማለት ነው። ኬሞቴራፒ ተገናኘንና story ዋን ነገረች። እኔ እኮ ካንሰር በሽተኛ ነኝ ምናምን ብላ ስትነግረኝ እኔም እኮ ባንቺ ባለፍሽበት እያለሁ ገና ግን ኬሞቴራፒ አልወሰድኩም እና እንደምትጠብቂው አለችኝ። አይ ወልጄ እንደዚህ ሆኖ ነገርኳት። አሁን የነገርኳችሁ story እና በቃ እንዴ ተመልሰሽ check አድርጊ ምናምን አለችኝ። ስናወራ ስናወራ ለካ ሐኪማችን አንድ አይነት ነው። ሄድኩኝ ሐኪም ጋራ ስልኩን ሰጠችኝ። ከዛ በኋላ መልሶ check ሲያደርጋት እዛቸው ኦፕራሲዮን የተደረገችበት ቦታ ላይ አብጣለች። አሁን እቺ ነገር አልተላቀቀችኝም። አይ እቺ ነገርማ አውጥተን እንያት ነው አለ ሐኪሜ። እሺ አውጥተን እንያት፣ እቺ ነገር ካንሰር አላት። አሁን ግን ምንም ምርጫ የለሽም ኬሞቴራፒ ውሰጂ አለኝ። እሺ ኬሞቴራፒ ከባድ ነው። ኬሞቴራፒን የወሰድን ሰዎች እናውቃለን። የወሰደ ጎረቤት ያለን ቤተሰብ ያለን በጣም ከባድ nausea አለው፣ vomiting አለው። ከሁሉ ከሁሉ የት ይከብዳል መሰላችሁ? Mood swing አለው። ሰላም ማለት ጤነኛ ናችሁ እኮ ተስፋ አልቆረጣችሁም ገና። Mood swing ማለት ትናንትና ደስ ብሏችሁ celebrate አድርጋችሁ የኛው cycle እኮ አለቀ ምናምን ብላችሁ ጠዋት ስትነሱ ያው depression እንደ ትልቅ እንደ ዋና እንደ መሰረታዊ side effect አለው እና እሱን እሱን እንደዚህ ነው የሚያደርገው ምናምን መባል አሁንም እግዚአብሔር ይባርክሽ support እንደዚህ እኮ ያደርጋል፣ አዎ ያደርጋል፣ አይዞሽ መባል መቻል በጣም ትልቅ ነገር ነው። እና ይቺ ሴት ከወሰደችኝ በኋላ ኬሞቴራፒ መፈለግ ጀመርኩኝ። ቢፈለግ ቢፈለግ ጠፋ። ከየት ይገኝ? መጨረሻ ላይ መሀል ማለት አንዳንድ ጊዜ በጣም down የሚያደርግ ነገር አለ። እንደ ካንሰር ታማሚ ተፈለገ ነገር እባካችሁ ፈልጉልኝ፣ ለዛሬ ዘመድ ያልሆናችሁ መቼም በቃ ዘመዶች አይደላችሁም እያልኩኝ ዘመዶቼን አስጨነኩኝ። የካንሰር መድኃኒት cancer center ብቻ ነው የሚሸጠው። Prescription ከአፍሪካ ወስዳችሁ የትም ሀገር መግዛት አትችሉም። እንደው ብር ቢኖርም ማለት ነው። የሆነ ሰዓት ላይ $9,000 ተባለ። የዛሬ 3 ዓመት ነው የምነግራችሁ። $9,000 ተባለ። ውድም ቢሆን በቃ ተበድረን የተሻለ መድኃኒት ለመውሰድ ማለት ነው። ልጄን ወልጃለሁ፣ እህት ወንድም ያስፈልገዋል ብዬ አስቤ የተሻለ ማለት ለፓራስታሞል ራሱ የተሻለ መድኃኒት እንል የለ ተባለ። ምንም አልተገኘም። መጨረሻ ላይ አንዲት ኬሞቴራፒ የወሰደች ሴት ምን እያደረግሽ ነው አለችኝ። ካንሰር እንዳለሽ ሰምተሻል አይደለ? ምን እያደረግሽ ነው ታዲያ? አሁን ልትወስጂ አሰብሽ ምንድን ነው? አይ ወስዳለሁ። እና የምትወስጂ ከሆነ እንዴት እያደረግሽ ነው? የሚታወቁ ፋርማሲ ቤቶች አሉ። እዛ check አደረግሽ? የለም። እዛም እዛም check አደረግሽ? የለም። እዛ እዛ የለም። ከዛ መጨረሻ ላይ ምን ትመክረኛለች? ጥቁር አንበሳ ሂጂና ተመዝገቢ ብላ ትለኛለች። ሐኪሜ ኬሞቴራፒውን ከጨረስሽ በኋላ radiation ትወስጃለሽ ስላለኝ ለእሱም መመዝገብ ነው፣ ወረፋ መያዝ ማለት ነው። ይሄ ራሱ እንዴት intimidate እንደሚያደርግ ብታዩ፣ ካንሰር በራሱ በጣም intimidating ነገር ነው። ኬሞቴራፒ ስንወስድ እንዴት disfigure እንደሚያደርግ፣ ኧረ ኬሞቴራፒ ገና ሳላገኝ ውድነቱ፣ ከዛ በኋላ ደግሞ በአንድ ጀንበር ትሞቻለሽ መባል። ከዛ አሁን ደግሞ የምነግራችሁ ሄጄ ጥቁር አንበሳ ስመዘገብ ካርድ አወጣን። ካርድ ካወጣን በኋላ እሺ መቼ ልምጣ አልኩኝ። ካርድ ያወጣችልኝ ሴት ማለት ነው። ትመጫለሽ አርብ አርብ ነው አለች። አርብ አርብ ትመጫለሽ። ከዛ ኋላ በዚህኛው አርብ ሊሆን ይችላል፣ በሁለተኛው አርብ ሊሆን ይችላል፣ በሶስተኛው በአምስተኛው ሊሆን ይችላል። ካርድሽ ይመጣና ይወዳደርና ይደርስሻል። ማለት አንቺ ወይኔ አላውቅም criteria ቸው ምን እንደሆነ፣ ምናልባት ልጅ መሆኔ፣ ምናልባት ደግሞ ሊድን ይችላል stage ዋም አላውቅም፣ ግን ትወዳደሪያለሽ። Can imagine ምን ያህል ሰው intimidated እንደሚሆን። ከዛ በአምስተኛው እስከ አምስተኛው ደግሞ ብዙ ነው የለንም። እንዴት ነው የሚያደርገው ካንሰር በአንድ ጀንበር ፍልት ብሎ ነገሩ ሁሉ አናውቀውም። እስከ 5 ሳምንት ምንድን ነው ሆነው? ከዛ recently ደግሞ ሰሞኑን radiation ልውሰድ አልውሰድ ብላ አንዲት እንደዚሁ support ማደርጋት ልጅ ጠየቀችኝና እሱ እንዳለ ሆኖ radiation machine ግን የለንም፣ ተበላሽቷል። አንድ ጥቁር አንበሳ ነው ያለው። አስቡ ኢትዮጵያውያን እዚህ ባለንበት ሁኔታ ማለት ነው። አንዳንድ ሰው ውጭ ሄዶ ለመታከም እድል ያገኛል፣ ግን አብዛኛው ሰው አይደለም። አንድ አንድ ሰው እግዚአብሔርን እናመስግን። አንዳንድ ሰው ማሽን የለም። Chemotherapy drugs ፋርማሲ ውስጥ የለም። የሚገኘው smuggle ተደርጎ የሚገባ ነው። ምን ያህል አምኜ የህንድ መድኃኒት ነው። ምን ያህል አምኜ ወስደዋለሁ። ብቻ ተገኘ፣ መድኃኒቱን ወሰድኩኝ። ያቺ ወደ ሐኪሜ እንዲሄድ የመከረችኝ ሴት መጀመሪያ ሶስት መታ አይዞሽ አለችኝ። እንዴት ደስ እንደሚል የጨረሰች ናት። ወስዳ tamoxifen ላይ የነበረች ሴት ናት። በቃ ደስ አለኝ። ጓደኞች የመጡ ምናምን። ከዛ በኋላ ግን chemo መውሰጃ room አለን የወሰድኩበት ክሊኒክ ውስጥና በሩ ላይ ስብስብ ብሏል። እኔ እንዴት ገብቼ እንደዚህ ልበላት እጄ መርፌ ኬሞቴራፒ ነው እንዴት disfigure ሊያደርገኝ እንደሚችል አውቃለሁ። እቺ ቆንጆ ፀጉሬ ልትለቅ ነው። ከዛ በኋላ ደግሞ immunity compromise ሆኖ ሁሌ በማስክ ይህንን ማስክ ኮሮና መጣው እንጂ ያኔ ማአት ማስኮች ነበሩ በሄድኩኝ ቁጥር በወጣው ቁጥር፣ ምክንያቱም ቶሎ ቶሎ የሚራባውን ሴል በመግደል ካንሰር ቶሎ ቶሎ ይራባል እና ገድለ ነው symptom ኡን አጥፍተ ነው ከየት መጣ ግን ካንሰሩ አልተባባልንም። በቃ የሆነች ነገር ያበጠቻለች የሚራባ ሴል አለ። እነሱን ሴል ግድል አድርገናቸው ጤነኛ እናድርግ። Doesn't make sense። አሁንም አይገባኝም እሱ ግን እንደዛ ተባለና ሲመጡ ያን ቀን የነበረውን scenario ልንገራችሁ። እንዴት አድርጌ ማለት በቃ መርፌ ወጊኝ በጣም ከባድ ነበረ። መታጠቢያ ቤት እፈልጋለሁ ያልኳት ነርሷ። በኋላ ላይ በጣም ጓደኛ ሆነን ቀርተናል። መታጠቢያ ቤት ፈልጋ አይ ምን ችግር አለው ታዲያ እዚሁ chemo የምንወስድበት room ውስጥ መታጠቢያ ቤት አለ እኮ ግቢ ምናምን ትለኛለች። እታችኛው ፎቅ ያለውን መታጠቢያ ቤት በቃ መስጠት ካለመፈለግ የተነሳችን እና አስቤ አስቤ ከዛ ትንሽም ጸለይኩ፣ ምንድን ነው የሚሻለኝ ብዬ ተመልሼ መጣኝ። ተመልሼ ስመጣ ስልኬን ትቼላቸው ነው የሄድኩት። ደውሎ እንዲያገኙኝም አልፈለግኩኝም። የመጀመሪያው ቀን እንደዛ አለፈ።
ከዛ በኋላ የነበሩ cousin ኦቼ በቃ በጣም strong እንደሆነላቸው ክትፎና fresh juice አመጡልኝ። ምርጥ አይደል? ከጎን የሚወስዱት ማለት የዛሬ 3 ወር እናያታለን። 3 ሳምንት፣ በየ3 ሳምንት ነበር። የዛሬ 3 ሳምንት እንዴት እንደሚያደርግ እናያታለን። እስኪ ክትፎ ነበር የተባረከ ምናምን እንብላ ምናምን አልኩ። ብዙም አልቆየም። Immunity የለም አይደለም ስድ አድርጎታል። አቃተኝ። በቃ ሊገለኝ ነው መድኃኒቱ፣ እንዴት ነው መሆነው ምናምን ምናምን ብዬ ወደ ሐኪም ቤት በግድ ተገብቼ ሄድኩኝ። አሜባ ኖረ። Okay እሺ። ከዛ በኋላ መጠንቀቅ እንዳለብኝ ገባኝ። ጊዜው እየሄደ እየሄደ ሲሄድ ግን ስምንት cycle ነው የወሰድኩትና ማስታወሳለሁኝ ደግሞ እንደዚህ low የነበረበት፣ በቃ በጣም ከባድ የነበረበት ጊዜ እንደነበረ ሁሉ ስድስተኛውን cycle ስወስድ በዓል ነበር። ሰኞ ዕለት በዓል ነው፣ ሮብ ነው የምወስደው። የሀገር ልብስ ለብሼ በቃ ይሄ መጥቷል አይደል? አንዴ በቃ መቀበል ነው። አቅም እንዲኖረኝ ራሴን አበረታትቼ መብላት ያለብኝን ነገር በልቼ፣ ማድረግ ያለብኝን exercise ማድረግ ከሆነ፣ ፀሐይ ላይ መቀመጥ ከሆነ ማድረግ ያለብኝን ነገር ስል ይገባችኋል አይደለም? መብላት በጣም ትልቅ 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 መደረግ ያለበት ነገር ነው። ምክንያቱም immunity ያችን ቶሎ መመለስ አለበት። የመጨረሻው ቀንማ እንደውም የተሻለ ሀገር ልብስ አሰርቼ አዲስ ጫማ ካልኖረኝ ብዬ አዲስ ጫማ አድርጌ chemo እንደዛ አለቀ። ወደ radiation ደግሞ 2 ወር ይታረፍና ነው፣ እንደዛ ነው መሰለኝ gap ኡ። ወደ radiation ደግሞ ሄድኩኝ። Radiation አንድ ማሽን ናት፣ ረጅም ጊዜ ይጠበቃል፣ ውድ ነው። ከዛ በኋላ ደግሞ እኔም በምወስድበት ጊዜ በ private wing የሚባል ነገር ነበረ። ሐኪሞች ታውቃላችሁ። ጠዋት ጠዋት ምንም ብር ለሌለው የለም ከተለያየ ቦታ መጥቶ ትንሽ ብር ላለን ደግሞ ከሰዓት በ private ይሰራሉ። ከባድ ነበር እሱ። ሌላ የተለየ pain የለውም፣ ግን ሐኪሞቹ ብቸኛ ብቸኛ ሐኪሞች ናቸውና መጀመሪያ ቀን አስታውሳለሁ። ማርያም ስራ ማርያም ስሜን በስነስርዓት አልጠራውም እና አቤት ሳልል የእኔ ስም ሊሆን ይችላል ብዬ አቤት፣ አንቺ ዛሬ ready አይደለሽ መሰለኝ፣ ሂጂ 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 አለኝ። በቃ ሐኪሞቹ በደንብ treat አላደረጉንም እና አብረውኝ የሚጀምሩ የነበሩ ሁለት ሴቶችና አንድ ወንድ ነበረ። ሁላችንም በ breast cancer ነበር። አይዞሽ አይዞሽ ሂጂ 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 አሉ፣ ገፉ። ኧረ እኔ ተዘጋጅቻለሁ ብዬ እሪ ብዬ መውሰድ ጀመርኩኝ ማለት ነው። 13 ቀን እንደወስድ ነበር ሐኪሜ ያለው። ማሽኑ ተበላሸ። አስባችሁታል? በጣም intimidate የሚያደርግ ነው ስላችሁ ይሄ ሁሉ አለ እዚህ ሀገር ሆነን ለምንወስደው ማለት ነው። We're less fortunate ሁላችንም። ሄዶ ውጭ ሀገር መታከም ቅንጦት ነው፣ luxury ነው። ማሽን ተበላሽ። ሌላ ሀገር እንዳጋጣሚ የሐኪሜ ኢሜይል ፈለግኩኝና አገኘሁኝና ነገርኩት። ሐኪሜ መድኃኒቱ ምንድን ነው፣ ማሽኑ ተበላሽቷልና እንደው ምን ላድርግ ምናምን ኬንያ ልሂድ ይሆን አማከርኩት እና እስቲ ኬንያ ባይገርማችሁ አንድ አይነት ነው ዋጋው፣ አለማወቅ አንድ አይነት ነው ዋጋው። ለዛው privately owned የሆነ radiation machine። ወዲያው ሰኞ ዕለት ልሂድ ምናምን ስል ሮብ ዕለት ተሰራ እና ሐኪሜም ሌላ ሀገር ነበረ። ተመልሶ መጣ። 3 ቀን ጨመረ፣ 16 ቀን ሆነ። ድኛለሁ ብዬ ነጠር ነጠር እያልኩ በቃ radiation ኑም አለቀ። የመጨረሻ ጥቁር አንበሳ ነው የወሰድኩት radiation ኑን። የመጨረሻ doctor's visit ኤ ልደቴ ቀን ነበረ። በቃ ልደት ተከበረ፣ ራት ተበላ፣ ፀጉሬ ማደግ ብላለች፣ ዘነጥኩባት ምናምን። ሀገር ሰላም ነው። ወደ ቤት የገባው በቃ በየአራት ወሩ እንዳልሽ ማለት ነው። Check ከተደረግኩኝ በጊዜ ይዙታል። በየአራቱ እየሄድኩኝ check እደረጋለሁ። ሰላም ነው እባላለሁ፣ እመጣለሁ። ሰላም ነው እባላለሁ፣ እመጣለሁ። ከዛ በኋላ ግን አመት ከቆየሁኝ በኋላ ሶስተኛው የ4 ወር visit ኤ ላይ ድንገት ወደቅኩባቸው። ኧረ ሰላም አይደል እንዴ? ሰላም ነው ብሎ እኮ ነው ሐኪሜ የላከኝ ምናምን። Lifestyle አንተ ያኔ chemo እና radiation ከጨረስኩኝ በኋላ የመጀመሪያው nutritionist ኤ ዶክተር ዳዊት ነበር። Lifestyle ያልትመክረኝ የነበረውን አልሰማሁም። Lifestyle ኤ ሌላ ሆነ። ብዙ stress፣ እነ ተልባን፣ እነ ኑግን፣ እነ ሰሊጥን፣ እነ ሱፍን በጣም ጥሩ መክሮኝ ነበር፣ አልሰማሁም። Stress ውስጥ ቸስ ብዬ ገባሁ። በአመቱ ወደኩባቸው ድንገት እና የ checkup ሰሞን ስለነበረ ሐኪሜ ግራ ገባው። ምን ሆነሽ ነው? ምንም understand ለማድረግ ስላልቻለ በቃ CT scan ተነሽ ጭንቅላትሽ የሆነ ነገር እና ይሄኛው side ኤ weak ሆነ፣ አቃተኝ። ቀኝ side ኤ check ስደረግ brain metastasis። ደነገጠ፣ እንባው መጣ። የመጀመሪያ የሰማው ይሄንን ዜና ወንድሜ ነበር።
አብሮ ያለቅሳል። እና የ brain metastasis በጣም ከባድ ነው። እና ደግሞ ለምንድነው ከባድ የሚሆነው? ደማችን ወደ አንጎላችን አይገባም። ኬሞቴራፒ ቢሰጡኝ ወደ brain አይሄድም። Blood brain barrier ይባላል። Chemotherapy shrink ያደረገ ያለኝ option ብቸኛው radiation ነው። Radiation ደግሞ side effect ኡ ልንገራችሁ። Seizure፣ ድንገት መውደቅ፣ speech impediment፣ መናገር ሊያቅተኝ ይችላል። Major ኦች ሌሎችም ጉግል ማድረግ ትችላላችሁ። ያኔ ልክ እንደወደቅኩኝ በጣም ተስፋ ቆርጬ brain metastasis እንዴት ነው የሚያደርግ ጉግል አደርግ ነበር እና አንድ እንትን አለ ክሊፕ ነገር "Never Google your symptoms" የሚል እና cough አለኝ ካላችሁ TB ያላለኝ ነገር የለም። ጉግል አደርጋለሁ። በቃ አደራ ያሉትን ልጆቼን ወንድሜን አደራ እንደዚህ አድርጉላቸው፣ ጠብቋቸው ምናምን እና የሚመስለኝ የነበረው በቃ right away እሞታለሁ። የምርም ደግሞ እየሞትኩኝ ነበር። Reflex ኦቼ ጠፉ። ማስነጠስ፣ ማዛጋት፣ ሲርበኝ ማወቅ፣ ስጠግብ ማወቅ፣ ሽንት ቤት መሄድ ሲኖርብኝ ማወቅ ጠፉ። ሆዴ አበጠ እና ሽልብ ያደረገኝና እመለሳለሁኝ እና cousin የነበረ ያን ጊዜ ቤት ውስጥ እዚህ ተቀምጬ ማለት ነው። እንዴ ምንድን ነው መድኃኒቱ እንደዚህ የሚያደርግሽ ይለኛል። አዎ መድኃኒቱ አዎ። እና ባክስቴን ሆድሽ ሁላ አበጠ። ወፍሬ ነዋ ቆንጆ እጆኛ ኬክ ጠላ ነው ወፍሬ ነው እያልኩኝ አሾፍ ነበር አሾፍ ነበር። Like በቃ እየሳኩ ልሙት አይነት ነገር የለም። ግን ውስጤ was በጣም depressed የነበረው toxic environment ደግሞ የበለጠ depress አድርጎኛል። ሌሎች አብረውኝ ይቆማሉ ያልኳቸው ሰዎች ራሱ like ምን ሆነሽ ነው የታመምሽው? ኃጢአት ሰርተሽ ነው? ምን አድርገሽ ነው የታመምሽው? እንደዚህ አይነት እናቴ በካንሰር ነው የሞተችው እና በቃ እናንተ ቤተሰቦች you're meant to die በካንሰር ምክንያት አይነት ፊቶች ስለነበሩ በጣም ከባድ ነበር። ከዛ ደግሞ እንደ አጋጣሚ ሐኪም ይሄንን ካወቀ በኋላ ከህንድ ሀገር የመጡ ሐኪሞች ነበሩ፣ የካንሰር specialist ኦች ማለት ነው። እዚህ ሀገር ከተቀመጥሽ ሙሉ ጭንቅላትሽን ነው radiate የሚያደርጉት። ህንድ ሀገር ግን የተለየ መንገድ አላቸው፣ የተለየ ቴክኖሎጂ አላቸው እና ያቺን tumor ሯን ሁለት ትልቅ tumor ነው ጭንቅላቴ ውስጥ የተገኘው የታየው ማለት ነው CT scan ኑ እና እሷን point አድርገው እሷን ሊያጠፋ ይችላሉ እና ብሎ ህንድ ሐኪም መጥቶ ነበረ ግሩም ሆስፒታል እና እዛ ላከኝ። Check ሳደርገው control ታደርግ ይሄ ታደርጉታለህ ግራ ገባኝ። የምጠይቀው ራሱ control እናደርገዋለን አለኝ። አልገባኝም። Control ምን ማለት ነው? Okay በጣም አሪፍ control ያደርጉታል። ከዛ በኋላ ግምት ሰራልኝ ሂሳቡን ማለት ነው። ብር የለኝም። ምን አደርጋለሁ? አንዲት ጓደኛዬ እንደ አጋጣሚ ሰው አውቃ ነበረ፣ photographer፣ በጣም የሚታወቅ photographer የሆነ መስሪያ ቤት እንደ አዲስ ገብታ ማለት ነው። እና እሱን ቆይ ላስተዋውቅሽ እስቲ እንደዚህ GoFundMe ላይ እንደዚህ unfortunate ለሆኑ ሰዎች ይሰበስባል እና ብላ አስተዋወቀችኝ። እሁድ ዕለት ወደ አሜሪካ ወደ አሜሪካ ተመልሶ ሊሄድ ዓርብ ዕለት አንድ ሰዓት ሰጠኝ እና story ን ይዞ ሄደና cousin ኦቼ አሁንም እዚያ ያሉ ምን ይሻላል ተባብለው ከወንድሜ ጋር ተማክረው ብድግ አድርገው ይዘውኝ ህንድ ሄዱ። ምንም የለኝም። ወንድሜ የሆነ ያህል ብር ተበደርና